በሁለተኛው የዓለም ጦርነት በአዶልፍ ሂትለር የምትመራዋ ጀርመን የምታስተባብረው ኃይል የያኔዋን ሶቪየት ኅብረት ድንበር ዘልቆ ከገባ ወዲህ የሩሲያን ድንበር ዘልቃ የገባችው ብቸኛዋ ሀገር ጎረቤቷ ዩክሬን ሆናለች። ኦፕሬሽን ባርባዶሳ በሚሰኝ ወታደራዊ ዘመቻ ስያሜ በ1941 የተወረረችው የጆሴፍ ስታሊኗ ሀገር ሩሲያ ከ83 ዓመታት በኋላ በዘመነ ፑቲን ለዩክሬን ጦረኞች ተረታለች። ለዚህ የዩክሬን ድል ደግሞ ወገባቸውን ታጥቀው የቆሙ ምዕራባውያን እርዳታ ጉልህ ሚና አለው። ሩሲያ በደቡብ ምዕራብ የምትገኘው ግዛቷ ኩርስክ በዩክሬናውያን እጅ መውደቋን ተከትሎ አንዳች የበቀል እርምጃ በአጋሮቿ ላይ ልትወስድ ትችላለች በሚል በቀጠናው የሚገኙ የኔቶ አባል ሀገራት ራሳቸውን እያዘጋጁ ይገኛሉ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን ከተቀላቀለች ከአንድ ዓመት እምብዛም ያልተሻገራት የሩሲያ ድንበር ተሻጋሪ ፊንላንድ ከሩሲያ 90 ማይል ርቀት ላይ 5000 የሚደርሱ የወታደራዊ ጥምረቱን ወታደሮች ልታሰፍር ስለመሆኑ አርቲ ዘግቧል። ጎረቤት ሲታማ ለእኔ ብለህ ስማ እንዲሉ ከ2 ዓመት በፊት ሩሲያ ወደ ዩክሬን ምድር ዘልቃ መጠነ ሰፊ ዘመቻ መጀመሯን ተከትሎ 1340 ኪሎ ሜትሮችን ከሩሲያ ጋር የምትጋራው ፊንላንድ ተመሳሳይ ዕጣ ፈንታ እንዳይገጥማት ጨርቄን ማቄን ሳትል ሙሉ ኃይሏን ተጠቅማ ኔቶን ተቀላቅላለች። አሁን ላይ ታዲያ ከሩሲያ ሊቃጡ የሚችሉ ጥቃቶችን በመስጋት በደቡባዊ ምስራቅ ከሩሲያ ድንበር 140 ኪሎ ሜትሮችን ብቻ በሚርቅ ስፍራ ላይ 5000 የሚደርሱ የሌሎች ሀገራትን ወታደሮች በቀጣዮቹ ሳምንታት ልታሰፍር ስለመሆኑ የጥምረቱንና የሄልሲንኪን ከፍተኛ መሪዎች ጠቅሶ የሀገሪቱ ጋዜጣ መዘገቡን አርቲ ዘግቧል። በተመሳሳይ በጀርመን የሚገኘው የኔቶ አየር ኃይል የጦር ሰፈር የጸጥታ ኃይሉን ስለማጠናከሩ በኤክስ ገጹ አስፍሯል። የጥምረቱ ደህንነት መረጃ እንደሚያመላክተው ሩሲያ ጥቃቶችን ትሰነዝራለች የሚል ተጨባጭ ስጋት በመኖሩ ጋሊከርቸን የጦር ሰፈር የሚገኘው የጥምረቱ አየር ኃይል በተጠንቀቅ እንዲቆም መደረጉ ተገልጿል። ይህ በእንዲህ እንዳለ የዩክሬን ጦር በኩርስክ የሚያደርገውን ዘመቻ አጠናክሮ የቀጠለ ሲሆን፣ ሩሲያ በአንጻሩ በምስራቃዊ ዩክሬን አዳዲስ ስፍራዎችን እየተቆጣጠረች ስለመሆኑ ኢንዲፔንደንት ዘግቧል። ዩክሬን በዶኔስክ ግንባር የሚገኘውን ወታደራዊ ሀብት ወደ ኩርስክ ግዛት እያከማቸች ስለመሆኑ ዘገባው ጠቁሟል። ይህም የዜሌንስኪዋ ሀገር ኩርስክን ከለቀቅሁ ሞቼ እገኛለሁ ስለማለቷ ይህ ተግባሯ ማሳያ ስለመሆኑ እየተነሳ ይገኛል። ሩሲያ በአንጻሩ በኩርስክ ግዛት ወረራ ከተከፈተባት ነሐሴ 6 ቀን ጀምሮ በዶኔስክ በኩል ወደ ዩክሬን የምታደርገው ግስጋሴ ስለመጠናከሩ ተገልጿል። የ80 ሺህ ዩክሬናውያን መኖሪያ የሆነችውን ዝላን ከተማ ለመቆጣጠር ከጫፍ ስለመድረሷ ተነግሯል። ይህ የሚሆን ከሆነ ደግሞ ያለፈው ግንቦት ወር ላይ ከፍተኛ የከተማ ውጊያ ተደርጎባት በሩሲያ እጅ ከወደቀችው ባክሙት ከተማ ቀጥሎ ሌላኛዋ በሩሲያ እጅ የምትወድቅ የበርካታ ዜጎች መኖሪያ ትሆናለች ተብሏል።